በሕይወቴ እጅግ አድርጌ ከምወዳቸው ነገሮች አንዱ ሙዚቃ ነው። ገና በማለዳው በልጅነት የጀመርኩት ሙዚቃን በተለይም rhythm and blues ን ማንም ሙዚቀኛ መድረስ እስከማይችልበት ደረጃ ድረስ መራቀቅ ችያለሁ። የሙዚቃን ጥበብ ማሳደግ በምችልበት ደረጃ ድረስ አሳድጌያለሁ። ማርቪን ጌ ነኝ። የትውልድ ቦታዬ ዋሽንግተን ውስጥ ቢሆንም ሙዚቃ ያለበት ቦታ ሁሉ ለእኔ ሕይወት ያለበት ቦታ ነበር። አባቴ የቤተ ክርስቲያን አገልጋይ በመሆኑ እኔም እዛው የአባቴ ቤተ ክርስቲያን ውስጥ ገና የ4 ዓመት ልጅ እያለሁ ነበር መዝሙር ዘማሪ የሆንኩት። ታዲያ አባቴ ፒያኖ በመጫወት ያግዘኝና ያበረታታኝ እንደነበር አስታውሳለሁ። ሙዚቃን በአንድ ስልት ብቻ አልወስናትም። መሰረቴ የቤተ ክርስቲያን ዘማሪነት ቢሆንም ሁሉንም አንድ ላይ አስማምቼ የሙዚቃን ጥበብ ዘመን ተሻጋሪ በሆኑ ስራዎቼ ለትውልድ ማስተላለፍ ችያለሁ። መንፈሳዊ ስራዎችን በሰራሁባቸው ጊዜያት የሚሰማኝ የነበረው ስሜት ከፈጣሪ ጋር ይበልጥ መቆራኘቴና እንዴት ከምሰራቸው ስራዎች ጋር እንደምቀራረብና እንደምዋሃድ ነበር። ታዲያ በዛ ወቅት ትንሹን ልቤንና ስሜቴ የሚረዳኝ የነበረውና ውስጤን የሚያነብልኝ የነበረው ፈጣሪ ብቻ ነበር። እያደግኩ ስመጣ ከሙዚቃ ጋር ያለኝ ቁርኝት እየጠበቀ መጣ። በተለይም የሬ ቻርልስ፣ ፍራንክ ሲናትራና የመሳሰሉ ሙዚቀኞች ሥራ ይበልጥ ይማርኩኝ ጀመር። በኋላ ላይም የቴምፕቴሽን የአዘፋፈን ስልት ይበልጥ ለሙያው ያነሳሳኝ ጀመር። ሞታውን በተባለ የሙዚቃ አሳታሚ ድርጅት ምክንያትም ችሎታዬ እየተፈተሸ እድገትም እያሳየ መምጣት ቀጠለ። እንደውም አብዛኛው ስራዎቼ ላይ የእነዚህ ከላይ የጠቀስኳቸው ሙዚቀኞችና የሌሎችም ተጽዕኖ በስራዎቼ ላይ መንጸባረቅ ጀመሩ። እኔም ሙሉ ማንነቴን ሙዚቃ ውስጥ አደረግኩኝ። ሌላው የህይወት ውጣ ውረድ ከባድና አሰልቺ ቢሆንም አንዳንዴ ነገሮች መሄድ ባሌለባቸው መንገድ እየሄዱ ወደ ኋላ ሊጎትቱኝ ቢሞክሩም ትግሉን ግን በተስፋ ቀጠልኩኝ። የድምፅ እድገትና ብቃት ባለሙያዎቹ እንደሚሉኝ አራት በሚባሉት ስልቶቹን ቀያይሬ መጫወት የሚያስችለኝ ደረጃ ላይ ደርሶ ነበር። ይሄ የመጣው ደግሞ በተሰጥኦ ብቻ ሳይሆን ጊዜ በፈጀ ልምምድም ማዳበር የቻልኩት ነበር። በሙዚቃው ዓለም ውስጥ ከ jazz and blues ጀምሮ እስከ rock and roll ተጫውቼ ለጥቁሮች ንቀት የነበራቸውን ነጮች እስከ ማሳመን ደርሻለሁ። እርግጥ በሙዚቃው ዓለም ውስጥ የጥቁሮች ተጽዕኖና ችሎታ ከጊዜ ወደ ጊዜ አስደማሚ እየሆነ የመጣበት ወቅት ነበርና የኔም የሙዚቃ ስራዎች በየትኛውም የሙዚቃ ፍቅር ያለው ማህበረሰብ ውስጥ ምንም ልዩነት ሳያመጣ መደመጥ እንደቻለ አውቃለሁ። 1960ዎቹ ላይ የድምፄን ቅላጼ ቀጠና እንዳደርገው የጊዜው ፋሽንም እሱ እንደሆነ ሲነግሩኝ ደስተኛ አልነበርኩም። ሆኖም የሚናቅ የሙዚቃ ስልት ባለመኖሩ እሱንም ተግብሬ አሳይቻለሁ። በኋላ ላይ What's Going On የተባለው ሙዚቃ ሲወጣ የፖለቲካ ሀሳብ እንዳለውና ሰዎችን ሊቀሰቅስ እንደሚችል በመገመቱ ወደ ፍቅር ሙዚቃዎች እንድመለስ ግፊት ተደረገብኝ። የእኔ ምላሽ ግን ከዚህ የተለየ ነበር። ምክንያቱም ዓለም በዙሪያዬ እየፈነዳች እኔ እንዴት ስለ ወንድና ሴት ፍቅር ብቻ ልዘፍን እችላለሁ? በማለት ማስተባበያ እሰጣለሁ። ደግሞም ትክክል ነበርኩ። በየቦታው የሚታየው ጦርነት፣ ጭቆና፣ የብዙሃን በደል በቀዳሚነት ሊሰማው የሚገባው እኔን ነው ብዬ አምናለሁ። በተለይም የአሜሪካን ቪየትናምን መውረር፣ የዲትሮይት የዘረኝነት ተቃውሞና በጥቁሮች ላይ የሚፈጸሙ ግድያዎች ለዚህ ተጠቃሽ ናቸው። እኔም የበኩሌን ድርሻ ለመወጣትም ግጥም ጸሐፊያንን ጠርቼ የተለየ አይነት ግጥም እንዲጽፉልኝ ስጠይቃቸው ማርቪን ዝም ብለህ እርባና ቢስ የሆነ ወሬ አታውራ አሉኝ። በዚህ በኩል ያደረግኩት ተቃውሞ ባይሰራልኝ እንኳን በሌሎች ተግባራት ላይ ግን ከመሳተፍ ወደ ኋላ አላልኩም። በሙዚቃ ስራዎቼ አለ የተባለው ደረጃ ላይ ደርሼ ለብዙዎች እንደ መነሻና እንደ ምሳሌ በመወሰዴ ለእኔ ታላቁ ስኬቴ ነው። ዘመናት አልፈው የሰሯቸው ስራዎች በወጣቶች ሲደመጡ መስማትም ትልቅ ዕድል ነው። በሙዚቃው ዓለም ያሉ ታላላቅ ሰዎች እኔን እንደ አንድ ምሳሌ ሲያነሱኝ ምን አለ ብዙ ያሰብኳቸውን ስራዎች ዕድሜ ኑሮኝ ማካተት በቻልኩ ብዬ አስባለሁ። ማርቪን ጌ ነበርኩ።